ሰላም ጤና ይስጥልን። የተከበራችሁ የሸገር ማርኬት ተከታታዮች እንዴት ቆያችሁ? በዛሬው ፕሮግራማችን ላይ የብዙዎቻችሁን ችግር ቀርፋ እፎይታን የምትሰጥ ተሽከርካሪ ማለትም የኤሌክትሪክ መኪና ይዘንላችሁ ቀርበናል። የዋጋው ነገር ባይነገር ይመረጣል። ምክንያቱም ለብዙ ኢትዮጵያውያን የምትሆን አቅማችንን ያገናዘበች እጅግ ተወዳጅ ተሽከርካሪ ነች። እስከ ዛሬም የመኪና ገለጻ በሰጠንባቸው የዋጋ ዝርዝር ላይ እጅግ በጣም ባነሰ የዋጋ ተመን የተተመነላት እጅግ በጣም የተራቀቀችና ዘመናዊ የሆነች ተሽከርካሪ ይዘንላችሁ ቀርበናል። በተጨማሪም ደግሞ ሌላ ከዘመኑ ጋር አብረው የዘመኑ ባለሶስት እግር ተሽከርካሪዎች ለኢትዮጵያ መልክዓ ምድር እንዲመቹ ተደርገው በሀገር ልጆች የተገጣጠሙ ዘመናዊና ቀልጣፋ የሆኑ ሙሉ በሙሉ የመኪና body የተገጠመላቸውና 50% የባንክ ብድር የተመቻቸላቸው ተሽከርካሪዎች ወደ እናንተ ተመልካቾቻችን ልናደርስ መጥተናል። እንደሚታወቀው ሸገር ማርኬት አዳዲስ የሚመጡ መኪኖችን እየተከታተለ ለእናንተ በማድረስ የሚታወቅ የ YouTube ቻናል ነው። ቻናሉን subscribe በማድረግ ቤተሰብ እንድትሆኑ እየጋበዝን ይህንንም ቪዲዮ ለብዙ ሰዎች እንዲደርስ like like ማድረጋችሁን አትርሱ። ሀሳብ አስተያየት ካላችሁ ወይም ደግሞ በቀጣይ እንድንሰራላችሁ የምትፈልጉት ማንኛውም ጥያቄ ካለ comment መስጫው ላይ አስቀምጡልን እያልኩኝ ወደ አዘጋጀንላችሁ መረጃ አመራለሁ። እንደተለመደው ሸገር ማርኬት የተለያዩ አዳዲስ መኪኖችን ዋጋቸውን ቀነስ ያደረገ ኢትዮጵያውያንን ያገናዘበ የመኪና አይነቶችን ስናገኝ በቶሎ ለአድማጭ በማቅረብ እንታወቃለን። እነሆ ዛሬም ከወደ ቻይና እጅግ በጣም አስደሳች ዜና ሰምተናል። በቅርቡ ወደ ሀገራችን ኢትዮጵያ ትገባለች እየተባለ ይገኛል። ሙሉ ዝርዝር መረጃውን ይዘንላችሁ ቀርበናል ማለት ነው። ከሰሞኑን እንግዲህ የኤሌክትሪክ መኪና በ200 ሺህ ብር ብቻ ለገበያ እንደሚቀርብ በተለያየ social media ላይ ሰምታችሁ ወይም ደግሞ አይታችሁ ይሆናል። በዛሬው ዝግጅታችን ላይ በ200 ሺህ ብር ብቻ ለገበያ ይቀርባል ስትባል የነበረችውን ተሽከርካሪ እንመለከታለን። ይህም መኪና እንግዲህ ኢሎጊ ECC LCC የተሰኘ ተሽከርካሪ ሲሆን የተሽከርካሪውን ስም ረዘም ያለ ሲሆን መኪናዋ ደግሞ እጅግ በጣም ቀልጣፋና ቀላል የሆነች መኪና መሆኗን ተመልክተናል። ይህ ተሽከርካሪ በ size ኡ አነስተኛ የሚባል የኤሌክትሪክ ተሽከርካሪ ሲሆን ሹፌሩም ጨምሮ ደግሞ ከ3 እስከ 4 ሰው የመጫን አቅም አለው። ይህ ተሽከርካሪ ኢትዮጵያ ውስጥ ሲገባ ከ200 ሺህ ብር በታች ይሸጣል ተብሎ እየተገመተ ይገኛል። መኪናው የእንግሊዝ አምራች የሆነው የ AIO ከሚባል ድርጅት ኮፒ ተደርጎ የተሰራ ሲሆን ሁለቱም አንዳንድ ነገራቸው ልዩነት አለው። ከልዩነታቸውም ውስጥ ዋነኛው የጥራታቸው ደረጃ ሲሆን የእንግሊዙ መኪና ከቻይናው መኪና የ100 ሺህ ብር ጭማሪ አለው። ለምሳሌ ያክል የመኪናው body የተሰራው material ኡ የእንግሊዙ አልሙኒየም የተሰራ ሲሆን የቻይናው ደግሞ ኮፒው ማለት ነው ከብረት የተሰራ ነው። ለእኛ ኢትዮጵያውያን ደግሞ የብረቱ እጅግ በጣም ተመራጭ ያደርገዋል። ከዚህም በፊት አይደለም የብረት ከማይካ እየተሰሩ የሚገኙ ዲዛይርን ስላየን ማለት ነው። ወደ መኪናው ውስጣዊ ገጽታ ስንገባ ውስጣዊ ገጽታውም እንግዲህ የቻይናው መኪና ላይ ወንበሮቹ የጨርቅ ወንበር የተገጠመላቸው ሲሆን የእንግሊዙ ወንበር ደግሞ የ leather ወንበር ነው። እነዚህ ተሽከርካሪዎች የእንግሊዙም ይሁን የቻይናው በዓለማችን ላይ ዋጋቸው በጣም ርካሽ ከሚባሉ መኪኖች ውስጥ ተጠቃሽ ናቸው። እነዚህ ተሽከርካሪዎች በዋነኝነት የተሰሩበትም ዓላማ ሰዎችን በቅናሽ ዋጋ ከአንድ ቦታ ወደ ሌላ ቦታ አጭር ርቀቶችን ለማድረስ የተሰሩ ናቸው። የዚችም መኪና እንግዲህ አጠቃላይ እርዝመቷ 2.7 ሜትር ሲሆን ስፋታቸው ደግሞ 1.2 ሜትር ነው። እንግዲህ የመኪናው ቁመት 1.6 ሜትር ሲሆን እነዚህ መኪኖችም የተገጠመላቸው የኤሌክትሪክ ሞተር ደግሞ ባለ አንድ የኤሌክትሪክ ሞተር የተገጠመላቸው እንደሆነ ተናግረዋል። የመኪናውም drive type rear wheel drive ሲሆን የእንግሊዙ ሞዴል ላይ የተገጠመለትን ባትሪ lithium ion ባትሪ የተገጠመለት ሲሆን መኪናውም በአንድ ጊዜ ቻርጅ ከ80 እስከ 100 ኪሎ ሜትር ድረስ የመጓዝ አቅም አለው። የዚህ ተሽከርካሪ top speed ኡ ደግሞ 45 ኪሎ ሜትር በአንድ ሰዓት መጓዝ እንዲችል ተደርጎ የተሰራ ነው። የእንግሊዙ ሞዴል ላይ አንዳንድ feature ኦች ተገጥመውለታል። ከነዚህም መካከል Bluetooth B እንዲሁም ደግሞ ከኋላ ካሜራም ተገጥሞለታል። እነዚህ ተሽከርካሪዎች በቅርቡ ወደ ሀገራችን ኢትዮጵያ ይገባሉ ተብሎ እየተጠበቀ ይገኛል። መረጃውን ያደረሰን ሚዲያም እዚሁ ላይ አክሎ እነዚህ ተሽከርካሪዎች ማለትም የቻይናው ሞዴል ወደ ኢትዮጵያ ስትገባ ከ200 ሺህ ብር በታች እንደምትሸጥ መረጃውን አስደምጠውናል። በአሁኑ ሰዓት የኤሌክትሪክ ተሽከርካሪ ለሜትር ታክሲ የተጠቀማችሁ ያላችሁ አላችሁ። ብዙዎቻችሁ ያለንን የነዳጅ መኪና ሽጠን ወደ ኤሌክትሪክ መኪና እንቀይር ወይም ደግሞ በዚሁ እንጠቀም ያላችሁ ትጠይቁናላችሁ። በአጠቃላይ የኤሌክትሪክ መኪና ገዝታችሁ የተጠቀማችሁ ላላችሁም ሰዎች recommend የማደርገው ነገር የኤሌክትሪክ መኪና ላይ ትልቅ የሚባለው ስጋት ባትሪ ላይ ነው። በሜትር ታክሲ ላይ የተሰማራችሁ ሰዎች አሁን ላይ ነዳጅ መቅዳትና ባትሪ ቻርጅ ማድረግ በጣም ሰፊ የሚባል ልዩነት ቢኖረውም ከዚህ በኋላ ግን ባትሪያችሁ replacement ማድረግ ስለሚጠበቅባችሁ ዛሬ ነዳጅ መቅዳት ከነበረባችሁ የምታገኙት ገንዘብ ትርፍ ነው ብላችሁ አታስገቡት። Minimum በትንሹ በአንድ ወር ውስጥ ከ20 ሺህ ብር ያላነሰ ቁጠባ ማድረግ ይገባችኋል። ምክንያቱም ደግሞ ከዛሬ 5 ዓመት በኋላ ባትሪያችሁ fail ሊያደርግ ይችላል። የባትሪው replacement cost ኡ ደግሞ በጣም ውድ ስለሚሆን እሱን ወጪ ቀላል የሚባል ወጪ አይደለም። ለዛም ቅድመ ዝግጅት ማድረግ ይኖርባችኋል ማለት ነው። ሁለተኛ ላይ ለአውቶሞቢል አገልግሎት የምትጠቀሙ ሰዎች ይመለከታል። አብዛኛውን ለአውቶሞቢል አገልግሎት የሚጠቀሙ ሰዎች በጣም ብዙ ጊዜ መኪናውን ስለማልነዳው እንደለመዳችሁት እኔ በከተማ ውስጥ ብቻ ነው የምነዳው፣ አጭር ጉዞ ብቻ ነው የማደርግበት፣ ስለዚህ መኪናው አዲስ እንደሆነ ይቆይልኛል ብላችሁ ልታስቡ ትችላላችሁ። ነገር ግን የኤሌክትሪክ መኪና የሚሰራው በባትሪ ነው። ባትሪ ደግሞ በአገልግሎት ጊዜ ብቻ ሳይሆን በመቀመጥም በእድሜ እርዝማኔው ሊበላሽ የሚችል ነገር ነው። መኪናችሁ ከ2 ዓመት የበለጠ ባትጠቀሙበት፣ 2 ዓመት ተገልግላችሁበትም እሱም በመሸጥ ሌላ ተሽከርካሪ ሞዴል update አድርጋችሁ ቢሆን ብትገዙ recommend እናደርጋለን። አስመጪዎችም አሁን ላይ በአብዛኛው ማለት ይቻላል የኤሌክትሪክ ተሽከርካሪ ገበያ ላይ የምታገኟቸው ሲሆን ከጥቂት ተሽከርካሪዎች ውጭ የ2022 የተመረቱ ተሽከርካሪዎች ናቸው። ኢትዮጵያ ውስጥ መኪኖች የሚገቡበትን መንገድ ምናልባት ከተሻሻለ ነው እንጂ ብዙ የሚባሉ መኪኖች ውጭ ላይ አልሸጥ ያሉና የአገልግሎት ጊዜያቸው ሲያልፍ ተገዝተው የሚመጡ ናቸው። ስለዚህ አስመጪዎች ሞዴሉን በደንብ በትክክል አይታችሁ ለሀገራችን ሕዝብ አሪፍ የሚባል ተሽከርካሪዎችን እንድታመጡ recommend እያደረግን አሁን ላይ 2024 ነው ያለንበት። የገቡ ያሉት ተሽከርካሪዎች ደግሞ ገና የ2022 ተሽከርካሪዎች ናቸው። ከዛም በታች ብዙ እናገኛለን ማለት ነው። እንግዲህ መንግስትም ሻጮችም እናንተም ገዢዎች ይህንን ነገር በደንብ ማየት ይኖርባችኋል ማለት ነው። በመጨረሻም ከዘመኑ ጋር አብረው የዘመኑ ባለ ሶስት እግር ተሽከርካሪዎች ለኢትዮጵያ መልክዓ ምድር እንዲመቹ ተደርገው በሀገር ልጆች የተገጣጠሙ አሪፍ የሚባሉ ሙሉ በሙሉ የመኪና body የተገጠመላቸው በቤንዚንም እንዲሁም ደግሞ በኤሌክትሪክ የሚሰሩ የ hybrid ቴክኖሎጂ የሆኑ ቀላል የማርሽ ስርዓት ያላቸው እንዲሁም ደግሞ 300 ሜትር ድረስ የሚያበራ ባውዛ የተገጠመላቸው ሲሆኑ ከ4 እስከ 6 ሰው መጫን አቅም አላቸው። እንግዲህ እነዚህን እንደ ምርጫችሁ በቅናሽ ዋጋ እንዲሁም ደግሞ በ50% የባንክ ብድር የተመቻቸላቸው ሲሆን የመግዛት ፍላጎቱ ካላችሁ በማንኛውም የዳሽን ባንክ ቅርንጫፍ 50% በመክፈል ፈጥነው የእድሉ ተጠቃሚ ይሁኑ እያሉ ይህንን እድል አመቻችተውላችኋል። አድራሻቸውም 22 መክሊት ህንፃ 50 ሜትር ገባ ብሎ ያገኟቸዋል። በተጨማሪም በስልክ ቁጥራቸው 0969524242። እንግዲህ ሸገር ማርኬት እንደሚታወቀው ለእናንተ አሪፍ የሚባል የቢዝነስ ሀሳብ እንዲሁም ደግሞ የስራ እድሎችን በተጨማሪም የማንኛውም ገበያ ላይ የሚገኝ የዋጋ ጭማሪም ይሁን ቅናሽ መረጃዎችን በቶሎ ወደ እናንተ በማድረስ ይታወቃል። ለዛሬ ያዘጋጀንላችሁ ፕሮግራም ይህንን ይመስል ነበር። ሀሳብ፣ አስተያየት ወይም ደግሞ በቀጣይ እንድንሰራላችሁ የምትፈልጉት ማንኛውም ጥያቄ ካለ comment መስጫው ላይ አስቀምጡልን እያልን ይህንንም ቪዲዮ ለብዙ ሰዎች እንዲደርስ like like እያደረጋችሁ ለዚህም ጠቃሚ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እንጋብዛለን። እስከ ዝግጅታችን ፍጻሜ አብራችሁ ስለነበራችሁ ከልብ እያመሰገንን በቀጣይ እስከምንገናኝ እኛንም ሀገራችንንም ሰላም ያደርግልን እያልን በዚሁ ጨረስን።